ከታች ቀጭን ሆኖ ከመሀል መስቀል አለው። ከላይም ዙሪያ መስቀሎች አሉት ማለት ነው። ይሄ የሙሽራዋ ልብስ ነው። እኔ ያደረኩት ደግሞ የሚዜዎቹ ነው። ጥልፍ በጥልፍ ነው። ታቹ ጥልፍ፣ ላዩ ጥልፍ ነው። ሸፒ ስራ ነው። በወርቃማ ክሮች የተሰሩ ዲዛይኖች ፈርጥ እንዲመስል ተደርጎ የተሰራ ስለሆነ ፈርጡንም ስላልፈለጉት customer ኦች በክሮች ብቻ የተሰራ ነው። በወርቃማና በወይን ጠጅ በቀይ mix ነው የተሰራ ልብስ ነው። ስታዩትም ሸፒ ነው። ከላይ እስከታች ጥልፍ ነው። ታቹም ጥልፍ ነው። ላዩም የጥልፍ ስራ ነው። ሲንጀር ነው። ቆንጆና ምትት ብሎ የተጠለፈ ነው። መሀሉ የተወሰነ ሰፋ ይላል።
እሺ
ዳርና ዳሩ ደግሞ የተለመደ ቀጭን ደረጃ ነው። አይን ቅድ ነው። ይሄ ቀለል ያለ አይን ቅድ ነው።
እሺ wow!
እዛ ጋር የምንመለከተውም ተላላፊ ጥልፍ ነው።
ውድ ቤተሰቦች እንዴት አላችሁ? ባላችሁበት ሰላማችሁ ይብዛ። ቲጃን ሚዲያን እያያችሁ ነው። ለቻናሉ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እኔ ቴዲ እባላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ነኝ። የባህል አልባሳትን ፋሽን እንደወጡ ለመግዛት ለማየት የምትመጡ ሰዎች ከሆናችሁ ይህ ትክክለኛው ቻናል ነው። ዛሬ ቆይታ የምናደርገው በፋና ጥበብ ነው። እንዴት ሰንብተሻል?
ሰላም፣ እንዴት ሰነበታችሁ?
ደህና ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ምንም እናዘጋጅተሻል? ሰላም በያቸውና ጀምሪ።
በሀገር ውስጥም በሀገር ውጭ ያላችሁ እንደምን አላችሁ፣ እንደምን ቆያችሁ እያልን ለሙሽራ፣ ለሙሽራ አጃቢ፣ ለሚዜ ቀለል ላሉ ፕሮግራሞች ለክርስትናም የሚሆኑ በጥልፍ የተሰሩ ተሰርቶ ያለቀላቸውን የመነን ልብሶችን ይዘን ቀርበናል። ተከታተሉንና የወደዳችሁትን እናንተ ዘዙ፣ እኛ በጥራት ሰርተን እናደርስላችኋለን። እኔ የለበስኩት ልብስ 5 አርብ ነው። ታቹ በሁለት አይን መነን የተሰራ፣ ሁለት አይን መነን ስለሆነ single ነው ያደረግነው፣ double ሲሆን ስለሚከብድ ማለት ነው።
እሺ።
የታችኛው ዲዛይን የምታዩት በፈርጥ ነው የተሰራ፣ ጥልፍ ሆኖ በ5 አርብ ነው። ቀጭን ጥለት ጥልፍ ነው። 5 አርብ ሆኖ ቀጠን ያለና የመስቀል ዲዛይኖች አሉት። ወርቃማ ክሮች አሉበት። እንዲሁም ደግሞ ከጥልፉ color ጋር የሚሄድ ፈርጦች አሉት ታቹ ላይ ማለት ነው። ወደ ወገብ በላዩ ስንመጣ ደግሞ ይሄኛው አሰራር ትንሽ ሁሌ ከምንሰራው ለየት ያለ ነው። ከፊት ለፊቱ ይሄ የወገቡ ዲዛይን ወደ ታች የወረደ V ነው። ወደ ላይም እዚህ ጋር V ቅርጽ ነው። ከታች ከላይ V ነው የሰራው። እዚህ ጋር ያለው ደግሞ በተሸምቀቂ እንደ ራት ቀሚሶች የሚታሰር አይነት ዲዛይን ነው ያለው። ሌላው ነገር ደረትና እጁ ጋር ጥልፍ ስላልፈለጉ ፋሽንም ስለሆነ ከላይ ቅልል ያለ ጥልፍ ምንም አይነት ጥልፍ የለውም። እጁ ጋር እንደምታዩት ጥልፍ የለውም፣ ደረቱም የለውም። እነዚህ ሸፒ ልብሶች በምንድነው ወገብ በላያቸው የሚሰራ? ዚፕ ወይም ላስቲክ ጥቅጥቅ ግማሹ ነው የሚሆን። እኔ ያደረግኩት ሙሉ በሙሉ ጥቅጥቅ ነው። የጥቅጥቁን ውበት እንደዚህ ቢያዩት ያምራል በጣም። ይሄ ምቾት ይሰጣል በጣም። ዚፕ ሲሆን መነኑን ይይዘዋል፣ ያስቸግራል።
እሺ
ለመዝጋትም ምናምን ትንሽ ያስጨንቃል። ይሄኛው ግን ላስቲክ ስለሆነ ለቀቅ ያለ ነው። ወርዱ ደግሞ እንደምታዩት በጣም ሰፊ ነው፣ 5 አርብ ስለሆነ ማለት ነው። ይህንን ልብስ በ6 አርብ የሚሰራ ካሉ መሰራት ይችላል። በ7 መሰራት ይችላል። 5 አርብ ግን ከበቂ በላይ ነው።
እሺ
ይሄ እንደዚህ አልቆለት ከትልቅ ነጠላ ጋር በ5 አርብ 12,500 ብር ማለት ነው። በመቀጠል የምናየው ልብስ ደግሞ እኔ ካደረግኩት ጋር የሙሽራ ያልነው አለ። ሸፒ ነው ወገብ በላዩ። የታቹ ዲዛይን ሁለት ነው እንደምታዩት።
እሺ
ከታች ቀጭን ሆኖ ከመሀል መስቀል አለው። በድጋሚ ደግሞ እንደገና ከላይም ዙሪያ መስቀሎች አሉት ማለት ነው። የወገብ በላዩን ስንመለከት ደግሞ እንደ ሁሌው ሸፒ ነው። ደረቱ አራት ማዕዘን ነው። ቀበቶ አብሮ የተሰራለት ነው። ይሄ የሙሽራዋ ልብስ ነው። እኔ ያደረኩት ደግሞ የሚዜዎቹ ነው። ይሄ አራት ማዕዘን ሆኖ ጥልፍ ነው እንደምታዩት በወርቃማና በአረንጓዴ ክር mix ሆኖ የተሰራ ነው።
እሺ
ሌላው ወርቃማና አረንጓዴ ፈርጦችም አሉት ደረቱ ላይ። ወገቡ ላይም እንደዚሁ የመስቀል ዲዛይን አለው። በ5 አርብ ነው የተሰራ። በጣም ወርዱ ሰፊ ነው። ውስጡ ላይ መወጠሪያ አለው። መወጠሪያ ለብቻ የምትፈልጉ ሰዎችም መወጠሪያ ማዘዝ ትችላላችሁ። ከማንኛውም ቀሚስ ጋር መደረግ ስለሚችል ማለት ነው።
እሺ
ይሄ ሁለት አይን መነን ሆኖ ጽድት ያለ ነው። ከላይ ምን አለው? Sticker አለው። Sticker የሚባል ለወንድ ቲሸርት መስሪያ የምንጠቀመው material አለና ያነ ምንድነው ወፈር አድርጎ ወጠር ያደርገዋል ሸፒ ልብስ ስለሆነ።
okay
ምክንያቱም መነን በመነን ብቻ ሲሆን ከላይ ስፌቱ ሲወጣጠር ስፌቱ ላይ የመቀደድ ባህሪ እንዳይኖረው ከውስጡ ላይ sticker አድርገን የሰራ ነው ወፈር ብሎ ማለት ነው።
እሺ
ለሙሽራ የቬሎ እይታ እንዲያመጣ በነጭ ገበር ነው ያደረግንላቸው። ነጠላው የዚህ በጣም ትልቅ ነው። የሽመና ልብስ ስላልሆነ 5 ሜትርም 4.5ም ከዛ በላይም እንደ ሰው ምርጫ ይሆናል። ለዚህ ግን በቂው 5 ሜትር ነው። ይሄ የሙሽራዋ 20 ሺህ ብር ነው የተሰራው። አሁን ያሳየነው የሙሽራ ቀሚስ የወንድ አለው።
እሺ
የወንድ ከነስሩ ነው የተሰራ። ይሄ የምታዩት ከሙሽራ ዲዛይን የተወሰደ ነው። ሸሚዝ ነው፣ ተከፋች ነው፣ ቻይና ኮሌታ ነው። እጅና አንገቱ ደረቱ ላይ በጣም ቅልል ያለ የጥልፍ ዲዛይን አለው።
እሺ
ጨርቁ ደግሞ material ኡ ወልደየስና sticker ነው የሚባል። የወንዱ እንደዚህ ተሰርቶ ከነሱሪው 4000 ብር ማለት ነው። በመቀጠል የምናሳያችሁ ደግሞ ሌላኛ የሚዜ ልብስ ነው። ከሙሽራዋ ጋር match የተሰራው ማለት ነው። ምንድነው ይሄ ለየት የሚያደርገው ወገብ በላዩ ዝርግፍ በተላላፊ ነው የተሰራላት። Shape ያልፈለገችበት ምክንያት ትንሽ ወፈር ያለች ስለሆነች ምቾት እንዳይነሳትና እንዳያስጨንቃት ስለፈለገች በተላላፊ ሆኖ ዝርግፍ ሆኖ ነው እንዲሰራ የተፈለገ።
እሺ።
ይሄ ወገቡ በ top ነው። ወገቡ ፊት ለፊቱ ብቻ shape ነው። ከዛ ውጭ ግን እጁና የጀርባው ነገር ዝርግፍ ነው። እንደምታዩት ጉንፍ ነገር አለው። ጀርባው ላስቲክ ጥቅጥቅ ነው የተሰራ፣ ዚፕ አይደለም። ዋጋውም ተመሳሳይ ነው፣ 12,500 ማለት ነው። ይሄ ደግሞ በጣም የሚያምር ጥልፍ በጥልፍ ነው። ታቹ ጥልፍ ላዩ ጥልፍ ነው። Shape ስራ ነው። መነኑ ሁለት አይን ነው። Double አላደረግነውም። ሁለት አይን ስለሆነ ከጥልፉ ተጨማሪ ጋር እንዳይከብድ ማለት ነው። የታችኛው የጥልፍ ዲዛይን ነው። ምንም አይነት ፈርጥ የለውም። ለምን ይሄ በወርቃማ ክሮች የተሰሩ ዲዛይኖች ፈርጥ እንዲመስል ተደርጎ የተሰራ ስለሆነ ፈርጡንም ስላልፈለጉት customer ኦች በክሮች ብቻ የተሰራ ነው። በወርቃማና በወይን ጠጅ በቀይ mix ነው የተሰራ ልብስ ነው። የታቹ አርቡ አምስት አርብ ነው። በጣም ቆንጆ ልብስ ነው። መነኑ እንዳልነው ሁለት አይን ነው። ገበሩም ነጭ ነው።
እሺ።
ነጭ ሲሆን በጣም ነው የሚያሳምረው። ጥበቡን ፍንትው አድርጎ ያሳየዋል። የወገብ በላዩን ዲዛይን ስናይ ቀበቶ እዛው ላይ የተጠለፈ ነው። ደረቱ ላይ የመስቀል ቀለል ያሉ የመስቀል ዲዛይኖች አሉ። ፈርጥ የሚመስሉ ግን ፈርጥ አይደሉም እንደተናገርነው ማለት ነው። ይሄ ጀርባው በዚፕ ነው። ሙሉ በሙሉ ዙሪያ ወገብ ቀበቶ ስላለበት በዚፕ ነው የሆነ።
Okay።
ይሄ ሙሉ ስውር ዚፕ ነው። የዚፑ አይታይም ማለት ነው። ይሄ እንደዚህ ተሰርቶ አልቆለት ከትልቅ ነጠላ ጋር ታቹም ላዩም በጥልፍ ስራ 22,500 ማለት ነው። በመቀጠል ማሳያችሁ ልብስ ደግሞ ይሄንን ልብስ ነው። ይሄ ልብስ ጥልፍና ፈርጥ ማለት ነው። ታቹ እንደምታዩት ጥልፍ በጥልፍ ነው የተሰራ። አራት አርብ ነው። አምስት አርብ ስላልፈለጉ አራት አርብ ነው የተሰራ። መነኑ single መነን ነው። ሁለት አይን መነን ስለሆነ ማለት ነው። የዚህ ገበሩ beige ገበር ነው፣ ነጭ አይደለም። የጥለቱ መጠንና ዲዛይን እንደምታዩት ነው። ፈርጦች አሉት። ጥልፉም ወርቃማና የተለያዩ ቡኒ pink mix ነው የተሰራ ጥልፍ ነው። የጥልፍ ዲዛይኑ በጣም ያምራል። Beige ገበር ነው፣ ቆንጆ ነው። ወገብ በላዩ ደግሞ አንገቱ O ነገር ነው፣ አራት ማዕዘንም አይደለም፣ ዘና ያለ O ነው።
እሺ።
ደረቱ ላይ ዲዛይን አለው። ጥልፉ አብሮ የተጠለፈ ነው። ከዛ ደግሞ እጁ አጓጉል ነው። እጅጌው እንደምታዩት አጓጉል ሆኖ ብዙ ያልሰፋ ዝርግፍ ስላልፈለጉ እይታው ወደ shape ይወስደዋል ደረቱ አካባቢ። እጁ ደግሞ ትንሽ ለቀቅ ያለ እጅጌ በቅጥን ነው የተሰራ። ቅጥን ማለት ከትከሻ ላይ ለብቻ ተቀጥሎ የተሰራ ማለት ነው። የጀርባው ዲዛይን ጥቅጥቅ ነው። ወገቡ እንደምታዩት ይሄ ጥቅጥቅ ነው።
እሺ።
ጥቅጥቅ በሚሆንበት ሰዓት እዚህ ጋር ዙሪያ ጥልፍ አይሆንም ብለን ነበረ፣ እንደምታዩት ማለት ነው። ግማሽ ላይ ነው የቀረ፣ ቢሆንም ያምራል እና ደግሞ እንደ ዚፑ አያስጨንቅም። ቀለል ያለ ነው። ይሄ ስታዩትም shape ነው። ከላይ እስከታች ጥልፍ ነው። ታቹም ጥልፍ ነው። ላዩም የጥልፍ ስራ ነው። ሲንጀር ነው። ቆንጆና ምትት ብሎ የተጠለፈ ነው። እየታጠበ ሲሄድም የመከፋፈት ባህሪ የለውም። ፈርጦችም አሉት። አራት አርብ ነው። ከትልቅ ነጠላ ጋር ይሄ ቆንጆ ሆኖ ተሰርቶ ዋጋው 13,500 ማለት ነው። በመቀጠል የምናሳያችሁ ደግሞ ይህንን ልብስ ነው። እንደምትመለከቱት ይህ ቢጫ ጥለት ነው። ከውስጥ ጎመን color አለው። ሶስት ደረጃ ነው። መሀሉ የተወሰነ ሰፋ ይላል።
እሺ።
ዳርና ዳሩ ደግሞ የተለመደ ቀጭን ደረጃ ነው። መነኑ ሲሸመንም ሁለት አይን መነን ነው። በ beige ገበር ነው የተሰራ እንደምታዩት።
እሺ።
የወገብ በላይ ስራ ስንመለከት እጅጌው አጓጉል ነው እስከ መታጠፊያ ድረስ ማለት ነው።
እሺ።
አጓጉል በዝርግፍ ነው። የደረቱ ጥልፍ ደግሞ ተላላፊ ነው። ቅዱ አቀዳደዱ V ተቀደደና ጥልፉን ነው ተላላፊ ያደረግነው። ወገቡ ይሄ ጥልፍ የለውም፣ ነገር ግን top አለው እንደ ቀበቶ ማለት ነው።
Okay።
ከኋላ ላስቲክ ጥቅጥቅ ስለሆነ ሲደረግ ያዝ ያደርጋል። እጁ እንደምታዩት አጓጉል ነው። በጣም ቆንጆ ነው፣ ያምራል። በ group የተሰራ ነው፣ ለሰርግ ማጀቢያ ነው። ቢጫ ጥለትም ስለሆነ ለእይታ በጣም ነው የሚያደምቅ። በዛ ላይ የመሀሉ ጥለትም ቀለል ያለ የሚባል አይደለም፣ ሰፊ ጥለት ነው።
እሺ።
ይሄ እንደዚህ ተሰርቶ አልቆለት 11 ሺህ ብር ነው። ከአሁን በፊት በብትን አሳይተነዋል ከሳምንታት በፊት ማለት ነው።
ይሄን
ይሄኛው ደግሞ ተሰርቶ አልቆለት ለ group አዘውት ይህንን ይመስላል ውበቱ። ይሄኛውን ልብስ ስንመለከት ምንድነው ከዛ ጋር ለየት የሚያደርገው የወገብ በላይ ስራው ነው የሚለየው።
እሺ።
የወገብ በላይ ስራው አይን ቅድ ነው። ይሄ ቀለል ያለ አይን ቅድ ነው።
እሺ። Wow።
አይን ቅድ ማለት ወደ ትከሻ ወደ አንዱ ዘንበል አድርጎም ለመልበስ ዲዛይን style ለመቀየርም እንደዚህ አድርጎ መጠቀም አንሸራቶ መጠቀም ይችላል።
Okay፣ one shoulder ም ይለበሳል።
እኩል ደግሞ እንደዚህ ትከሻና ትከሻ ላይ ጫፍ አድርጎ መጠቀም ይችላል። መጀመሪያ ያሳየነው እጅጌ አጓጉል ዝርግፍ ነው። ይሄኛው ደግሞ እጅጌ ሙሉ ሆኖ የእጁ ጥልፍ አምባሩም ሰፋ ያለ ነው።
እሺ።
ግዴታ እጅጌ ሙሉ ስለሆነ ቅድም ያሳየነው ጥቅጥቅ ነው። ይሄኛው ደግሞ ዙሪያ ላስቲክ ነው እንደምታዩት። መነኑ ጥልፉ ሁሉም አንድ አይነት ነው። ዋጋው 11 ሺህ ብር ነው።
11 ሺህ ብር ነው ይሄ።
አዎ፣ እዛ ጋር የምንመለከተውም ተላላፊ ጥልፍ ነው። ወገቡ በ top የተሰራ ነው። እጅጌው አጓጉል ነው። የእጅና የአንገቱ ጥልፍ የማሽን ቢሆንም ነገር ግን ለስለስ ያለ ነው። በጣም ሲታጠብም አይከፋፈትም። በደንብ ተከትክቶ ስለሚሰራ ማለት ነው። ዋጋው 11 ሺህ ብር ማለት ነው። የወንድ ልብሶች አብሮ የተሰራ አለ በሸሚዝ፣ ያምራል በጣም፣ የማጀቢያ ነው። የታችና የላዩን ጥልፍ በ customer ምርጫ፣ በራሳቸው ምርጫ ነው። በጣም ቀለል እንዲል ስለፈለጉ ይሄ ሸሚዝ ብቻ ነው። ሸሚዙ ብቻ 2500 ነው። ከሱሪ ጋር 4000 ብር ነው። በመቀጠል የምናሳያቸው ደግሞ ይህንን ልብስ ነው። ይሄ እንደምታዩት በ group የተሰራ ልብስ ነው። ለሰርግ ማጀቢያ ነው የተሰራ፣ ሰፊ ጥለት ነው። ልሙጥ ጥለት ላይ መስቀል ጥልፍ ተደርጎበት ማለት ነው። የታቹ ቡኒ ነገር ነው። ከዛ ቀጥሎ ደግሞ light pink ነው እንደምታዩት።
እሺ።
በየዙሪያው አርቡ ላይ መስቀሎች አሉት የሚያማምሩ በቸኮሌት color የተጠለፈ እነዚህ የምታያቸው መስቀሎች አሉት።
Wow። እሺ።
መነኑ ሁለት አይን መነን ነው። በተጨማሪ ደግሞ double ሆኖ ነው የተሰራ። Double ነቱ ይሄ ለብቻ የሆነው ማለት ነው።
Okay።
ብዙ ጊዜ double ስንሰራ አንድ ላይ ተደብሎ ነበር የሚሰራ። ይሄ ደግሞ ለብቻ እንደ ገበር ሆኖ ልብሱ አለ፣ ከዛ መነኑ አለ፣ ከዛ satin ገበሩ አለ ማለት ነው።
ለብቻ ነው።
Double መነን ሆኖ ግን መነኑ እንደ ገበር ነው ሲደረግ መወጠሪያ አይፈልግም። መነኑ ራሱ ወጠር ያደርገዋል፣ ያነሳዋል።
እሺ።
የወገብ በላዩን ስናይ ጠበብ ያለ አራት ማዕዘን ነው። በጣም ቀጭንዬ ትንሽ ጥልፍ አለው፣ ፈርጥ የለውም ይሄ ስላልፈለጉ ማለት ነው።
እሺ።
የደረቱ ደግሞ ከታች ያለው አይነት አንድ መስቀል አለ። እጅጌው አጓጉል ነው እንደምታዩት፣ መጠነኛ ዝርግፍ ሆኖ በአጓጉል ነው። እጁ ጋር የመስቀል ጥልፍ አለበት። በ single መነን የተሰራ ላዩ የእጁ ውበት እንዲወጣ ነፃ ብሎ እንዲታይ ማለት ነው። ይሄ ሸፒ ስራ አይደለም፣ የተለመደ ሹራብ ስራ ነው። ወገቡ ዙሪያ ላስቲክ የሆነ ማለት ነው።
እሺ።
አርቡም እንደተናገርነው አራት አይን ነው። ነጠላው በጣም ትልቅ ነው። 5 ሜትር ነው የተሰራ እንዲተልቅ ስለተፈለገ ማለት ነው። ይሄ ተሰርቶ አልቆለት ዋጋው 13 ሺህ ብር ማለት ነው።
13,000።
13 ሺህ ብር ከትልቅ ነጠላ ጋር። ይህም በተመሳሳይ ያው የ group ልብስ ነው እንዳልነው ለሰርግ ማጀቢያ ነው። መስቀሎቹ ይበልጥ ልብሱን አሳምሮታል፣ ያደምቀዋል። ለሰርግ ማጀቢያ እንደዚህ ልሙጥ ቀለል ያሉ ልብሶች ቢታዘዙ ቶሎም ይደርሳሉ። ዋጋቸውም ተመጣጣኝ ነው። እንደ ትልልቅ ልብሶች ውድ አይደሉም፣ አይቆዩም፣ ቶሎ ነው የሚሰሩት።
እነዚህ አይቆዩም፣
ልሙጡ ልብስ ብቻ ቢሆን መስቀሉ ጥልፍ ባይሆንበት ዋጋውም በጣም ቀለል ያለ ነው።
ይቀንሳል።
7500 ብር ነው እንደዛ ሲሆን፣ የመስቀሉ ጥልፎች ግን ዋጋውን የተወሰነ ጨምረውታል። 13500 ያህል ነው ማለት ነው። በመቀጠል ደግሞ የምናሳያችሁ ይህን ልብስ ነው። ይህ ልብስ የነዶ ልብስ ነው ማለት እስካሁን እንዳሳየ ነው። ታቹም ላይም ጥልፍ አይደለም፣ የሽመና ልብስ ነው፣ ጥለት ነው።
ጥለት ነው።
እንደምታዩት ከአሁን በፊት በብትን ያሳየነው ልብስ ነው። ወይን ጠጅ color ሆኖ ያምራል በጣም ተሰርቶ እንደዚህ ሲታይ በጣም ነው የሚያምረው። ወገቡ ቀበቶ አለው። ቀበቶ መነሳት የሚችል ቀበቶ ነው። ካልፈለጉ ብቻውን አንስተው ወገብ ላስቲክ አድርጎ መጠቀም ይችላሉ።
እሺ።
ቀበቶ በሚፈልጉበት ሰዓት ደግሞ ከኋላ ማሰሪያ ያለው በማሰሪያ ይጠቀማሉ ማለት ነው። አጭር እጅጌ ሆኖ በቅጥል ነው የተሰራ። እጁ አንገቱ እንደምታዩት ከጥለቱ ጋር perfect እንዲመሳሰል ሆኖ የተጠለፈ ጥልፍ ነው። መነኑም ሁለት አይን ነው። በ beige ገበር ነው የተሰራ። ይሄ በ customer ምርጫ ዋጋው ይሄ ተሰርቶ አልቆለት 9500 ብር ማለት ነው።
9,500።
9500 ብር። በመቀጠል ማሳያችሁ ቀሚስ ቀጭን ጥለት ሆኖ በአጭር style የተሰራ ነው። በደንበኛችን ምርጫ ነው በአጭር የተሰራው፣ እስከ ጉልበት ድረስ ነው እንደምታዩት። አርቡ ግን አራት አርብ ነው። በሙሉ የሚሰራውን በአጭር ማለት ነው የተሰራ። መነኑ double ሆኖ ነው የተሰራ። Double ነቱ በብትን ሳይሆን ተደብሎ ማለት ነው። እጅጌው አጓጉል ሆኖ ለቀቅ ያለ free size ነው።
እሺ።
ከፊት ከኋላ V ነው። ጌጥ ለማድረግ ለደረት ላይ ምናምን ውበት አለው። ጥልፉ ከታቹ ጋር አንድ አይነት ሆኖ የተጠለፈ ጥልፍ ነው። በዛ ላይ እንደ ማሽን ጥልፎች ደረቅ ያለ አይደለም፣ ለስላሳ ነው። እየታጠበ ሲሄድ ደግሞ ከዚህ የበለጠ እየለሰለሰ ይሄዳል። በዛ ላይ ደግሞ አይከፋፈትም ማለት ነው። ይህንን ቀሚስ ከአሁን በፊት በብትኑ ደጋግመን አሳይተነዋል። በአጭርም ቢሰራ ምንም የዋጋ ለውጥ የለውም። ለሰርግ ለፕሮግራም ቀለል ብሎ ለመሄድ አጭር ቀሚስ ለሚፈልግ ሰው ለሙቀት እንዳይሆንም ደግሞ ለሙቀቱ ቀለል እንዲል እጁም አጓጉል ሆኖ እስከዚህ ድረስም አጭር ሆኖ መሰራት ይችላል።
እሺ።
እንደዚህ ተሰርቶ 8500 ብር ነው። በመቀጠል የምናሳያችሁ ቀሚስ ይህንን ልብስ ነው። ይህንን ልብስ ካስታወሳችሁ በብትን አሳይተነዋል በተደጋጋሚ።
Yeah፣ በደንብ በሁለት color አይደል?
በብትን አሳይተነዋል። በሁለት color አሳይተነዋል።
Yeah።
ሰፊም ደግሞ አሳይተንለታል። ሰፊ ጥለት ማለት ነው። ይህ መካከለኛ ጥለት ሆኖ ወገቡ ጥልፉ እንደምታዩት ከዛው ላይ ተያይዞ የተሰራ ነው። የአንገቱ ዲዛይን ደግሞ አራት ማዕዘን ነው። እጅጌው አጭር ነው። እጅጌ በቅጥል ነው የተሰራ።
የደረቱ ስራ ግን ከውስጥ sticker አለው። እንደተናገርነው ሸፒነቱ እንዲያምር ጥንካሬ እንዲኖረው sticker አለው።
እሺ።
ደረቱ ላይ ያሉ እነዚህ መስቀሎች ፈርጥ አይደሉም። በወርቃማ ክርና በ pink ክር mix ነው የተሰራ ነው። ይሄ በ customer ምርጫ በነጭ ገበር ነው የተሰራ። እንደተናገርነው ነጭ ገበር አሁን ላይ በጣም ነው የሚያምር። ቀሚሱን ያሳምረዋል። በደንብ ፍንትው ይላል። እየታጠበ ሲሄድ ደግሞ በጣም ይነጻል።
እሺ።
ከውስጥ ገበሩ አሳምሮ ነው የሚያሳየው። በትልቅ ነጠላ ተሰርቶ ይሄ 12,500 ብር ነው።
12,500።
12,500 ብር ነው። አሁን ደግሞ የምናሳያቸው በመቀጠል ይህንን ጥለትም በተደጋጋሚ በብትን አሳይተነዋል። በ customer ምርጫ ታዞ ነው። ወገብ በታቹ እንደተለመደው double ነው። ሶስት ደረጃ ነው። ጥለቱን የምታውቁት ጥለት ነው፣ አሳይተነውም ስለምናውቅ ማለት ነው።
Yeah.
የወገብ በላዩ ደግሞ ሁሌ እንደምንለው የማሽን ጥልፍ ነው። አሁን ላይ ያሉ የማሽን ጥልፎች በጣም ለስላሳ ናቸው። ሲታጠቡም አይከፋፈቱም። ቆንጆ ስለሆነ ምንም የሚያሳስብ አይደለም ጥልፉ።
እሺ።
የደረቱ ዲዛይን አራት ማዕዘን ሆኖ በ V ማለት ነው። አራት ማዕዘን ተቀዶ በ V የተቀደደ ነው። ብዙ ጊዜ በአራት ማዕዘን ነው የተለመደ። ይሄ ትንሽ ለየት የሚያደርገው አራት ማዕዘን ሆኖ V መሆኑ ነው።
V ነው።
የደረቱ ጥልፍ አዎ ሰፋ እንዲል ተደርጎ ነው የተጠለፈ። ቀጠን እንዲል ከፈለጉም በ customer ምርጫ ነው የሚቀጥነው። ይሄ customer ኣችን እንዲሰፋ ስለፈለገች ሰፋ አድርገን ሰርተንላታል። እጅጌው ደግሞ አጓጉል ሆኖ ዝርግፍ ነው እንደምታዩት። ታቹም double መነን ነው ብለናል።
እሺ።
ይሄ ተመጣጣኝ ዋጋ ነው። ደረጃ ጥለት ሆኖ 9,000 ብር ነው። በመቀጠል የምናሳየው ይሄኛውን ልብስ ነው። ይሄ ልብስ እንደምናየው color ኡ ለየት ያለ ነው፣ ወጣ ያለ ነው።
Wow.
የቻይና ጨርቅ ነው የሚባለው።
Okay.
ብዙ ጊዜ ንክር ሲሆን ሲታጠብ ውሃ ሲነካው የመልቀቅ ባህሪ ይኖረዋል። ይሄ ግን የቻይና ጨርቅ ስለሆነ አይለቅም፣ ምንም የሚለቅ ነገር የለውም።
አይለቅም አይደለ?
ሲታይ ግን ያምራል በጣም። የተለመደ color አይደለም፣ ከነጭ ልብስ ወጣ ያለ ነው።
እሺ።
እግሩ ላይ የምታዩት ዲዛይን ጥልፍ ስራ ነው። ታቹ ቀጠን ብሎ የተጠለፈ ነው። ዙሪያውን ደግሞ መስቀል ጥልፎች አለው ማለት ነው። እንደምታዩት አርቡ አምስት አርቡ ነው የተሰራ።
Wow.
ስድስት ሲሆን ደግሞ ከዚህ የበለጠ ይሰፋል።
ሰፊ ነው።
አዎ አራት ይበቃናል ለምትሉ ሰዎችም አራት መሆን ይችላል። ገበሩ normal beige ገበር ነው። ምንም ጨርቁ የሚያሳይ አይነት ስላልሆነ በ beige ገበር ነው የሰራንላቸው።
እሺ።
ነጠላ አለው፣ በራሱ color ትልቅ ነጠላ አለው። እንደምታዩት አራት ማዕዘን ነው። ጥልፉ በጣም ያምራል። ብዙ ክሮች mix ነው የተሰራበት ነው።
እሺ።
የመሀሉ ወርቃማና silver ነገር ይበዛዋል። ዳር ላይ ያሉት ንቅሶችም ይበልጥ ልብሱን አሳምሮታል። ሌላው እጅጌው አጭር ነው እንደምታዩት እንዲያምሮ ተሰርቶ ከትልቅ ነጠላ ጋር ይሄ ዋጋው 11,000 ብር ነው። ከዚህ ልብስ ጋር የወንድ አዘውናል። የወንዱ ሸሚዝ ነው። ሸሚዝ በእጅጌ ጉርድ ነው የታዘዝነው። ፊት ለፊቱ ተከፋች ነው እንደምታዩት።
Okay.
ከታችና ከእጁ ከአንገቱ ላይ ያለው ጥልፍ ከሴቷ ጋር match ነው ማለት ነው። ጨርቁም ራሱ match ነው። ከውስጥ በኩል ለወንድ ጨርቁ single ከሆነ ስለሚሳሳ sticker አድርገንበታል ማለት ነው። ከውስጥ ነጭ አለው።
ሌላ ነው።
ነጩ ምንድነው? Sticker የወንድ እንደ ገበር የምንጠቀመው ሆኖ በካውያ ተያይዞ ነው የሚሰራው።
እሺ።
ጨርቁ ብቻውን ከተሰራ ስለሚሳሳ sticker አድርገን የሰራንላቸው። ከሴቷ ጋር ሲደረግ በጣም ነው የሚያምረው ተለብሶ ሲታይ ማለት ነው።
Wow.
ቆንጆ ልብስ ነው። የሴቷ 11 ሺ ነው። የወንዱ ደግሞ 2800 ብር ማለት ነው። የልጆች ደግሞ አለው። የልጆች የወንድ ልጅ ነው የታዘዝነው። የወንድ ልጅ ይህንን ይመስላል። የ4 አመት ልጅ ነው። ገዘፍ ያለ ስለሆነ ከፍ አድርገን የሰራንለት size ኡን። ጥልፉ ከአባቱ ጋር ተመሳሳይ ነው። ጨርቁ የ family ስለሆነ match አንድ አይነት ልብስ ነው።
እሺ።
የህፃኑ እንደዚህ አምሮ 2200 ብር ማለት ነው።
የፋና ጥበብ ስልክ ቁጥሮች የ comment የመጀመሪያ ቦታ ላይ ይገኛሉ። የወደዳችሁት ልብስ ሲኖር ቪዲዮን ታቆሙና መደወል ነው ከእናንተ የሚጠበቀው። የትኛውም ዓለም ላይ ብትሆኑ በጥራት ተሰርቶ በያላችሁበት ይደርሳችኋል። በቀጣይ እንገናኛለን። ቸር ያገናኘን።